ሰላም ጤና ይስጥልኝ። እንዴት ናችሁ? ሁላችሁም በያላችሁበት ሰላም ጤና እንደሆናችሁ አስባለሁ። ለሙስሊም ወገኖቼ እንኳን ለረመዳን ጾም በሰላም አደረሳችሁ እያልኩኝ ዛሬ በጣም ፈጣን የሆነ፣ በጣም ልዩ የሆነ፣ በስጋ ልንሰራው የምንችለውን በቤታችን ቀለል አድርገን እንደዚህ በአትክልት አሳምረን ልዩ የሆነ እንደ አሮስቶ አድርገን በ oven roast የምናደርገውን የምግብ አሰራር ይዤላችሁ የመጣሁት። እንዳልኳችሁ ቀላል ነው። በጣም ከባድ የሆነ ስራ አይደለም። ማንኛውም ሰው ሊሰራው የሚችለው ነው። አሰራሩን ስንጀምር እኔ እዚህ ጋር የበሬ ስጋን የምጠቀመው፣ ግን ማንኛውንም አይነት ስጋ መጠቀም እንችላለን ከዶሮ ስጋ ውጪ፣ እንዲሁም ከአሳ ስጋ ውጪ የበሬ ስጋ፣ የበግ ስጋ፣ የጥጃ ስጋ መሆን ይችላል። እነዚህን መጠቀም እንችላለን። ቤታችሁ ውስጥ አጥንት ያላቸው ስጋዎች ካሏችሁ፣ በተለይ ከፋሲካ የተረፉ ስጋዎች አጥንት ያላቸው ካላችሁ እነሱን ብትጠቀሙ በጣም ጥሩ ነው። እኔ አጥንት ያለው ስጋ ስለሌለኝ ነው እንጂ ስራው በአጥንት ባለው ስጋ በጣም አሪፍ ይሆንላችኋል። እንደዚህ ተለቅ ተለቅ እያደረግኩኝ ከታትፌዋለሁ። እንዳያችሁት በጣም ትንንሽ መሆን የለበትም። ሲጠበስ የመሰብሰብ ባህሪ ስላለው ተለቅ ተለቅ አድርገን እንከትፈዋለን። ሰፋ ያለ መጥበሻ ላይ ዘይት አግያለሁኝ። ወይም እንደ ስጋችሁ መጠን ግዴታ ሰፋ ያለ መሆን የለበትም። እኔ በዛ ያለ ስጋን የምጠቀመው ለዛ ነው። ስጋችሁ ከዚህ በላይ በዛ ቢል ለምግቡ ልዩ ጣዕም ነው የሚሰጠው። በዛ ብታደርጉት ጥሩ ነው። አጥንት ብትጨምሩበት ጥሩ ነው ከስጋችሁ ጋር። ዘይታችን ጋል ሲል እንደዚህ እየወሰድን እንደረድረዋለን። በበሬ ስጋ፣ በበግ ስጋም በጣም አሪፍ ነው። በጎድን የጎድን አጥንት ካላችሁ በጣም አሪፍ ነው በሱም። ከዛ እንደዚህ እንከድነውና ትንሽ በሰል እስከሚል ድረስ እንተወዋለን። ከስር በሰል ማለት ሲጀምር እያየን እናበስለዋለን። ቤታችን ውስጥ ባሉን አትክልቶች ነው እንዳልኳችሁ የምንሰራው በቀላሉ፣ ምንም የተለየ ነገር አያስፈልገውም። እኔም recipe ውን ከ YouTube አግኝቼ በራሴ ቤት ውስጥ ባሉኝ ነገሮች ቀየር ሳደርገው በጣም አሪፍ ሆኖ እኛም ቤት ውስጥ ስለወደድነው በጣም ስለተመቸን ወደ እናንተ ይዤው መጥቻለሁ። በጣም ልዩ አሰራር ነው። ከዛ እንደዚህ እንጠብሰዋለን እያገላበጥን። በኋላ ላይ ይሄን የምናደርገው ጥሬውን ስጋ ከከተትነው እንደዚህ የሚጣፍጥ ሆኖ ደስ የሚል ድርቅ ያለ ስጋ ሆኖ በኋላ ፍርፍር የሚል አይሆንልንም። ስለዚህ የግድ መጥበስ ይኖርብናል። ስጋችን በደንብ ከተጠበሰ በኋላ ያው ኮረሪማ ለስጋ በጣም ልዩ ጣዕም አለው። ጨውና ኮረሪማ ከፈለጋችሁ ትንሽ ቁንዶ በርበሬን ብትጨምሩበት አሪፍ ነው። ከዛ ይበቃዋል። እንደዚህ ጠብሼዋለሁኝ፣ አወጣዋለሁኝ። አሁን እዚህ ጋር እንዳልኳችሁ አጥንት ያለው ስጋ ቢሆን እንዴት አሪፍ ይሆን ነበረ። ግን ያው እኔ ጋር አጥንት ያለው ስጋ አልተገኘም። በቃ እንደዚህ ጠባብሼ ያወጣዋለሁኝ። በጣም አሪፍ ነው። ከዛ ወደ አትክልት ስራዬ ነው የምሄደው። እንደነገርኳችሁ recipe ውን ወደ ራሴ ቤት ውስጥ ወዳሉኝ ነገሮች ለውጬዋለሁኝ። የተወሰኑ አትክልቶች ናቸው ያሉኝ። በተለይ ከበዓል በኋላ ያሉንን አትክልቶች ለመጠቀም ጥሩ አማራጭ ነው ብዬ አስባለሁኝ። ስጋ ስጋ ስለሆነ የምንበላው ቤት ውስጥ ከሚቀመጥ ከሚበላሽብን እንደዚህ ያሉን አትክልት ከዚህ ምግብ ጋር እንጠቀማለን። እነ ቃሪያ፣ ድንች፣ ሽንኩርት፣ ቀይ ሽንኩርት፣ ዝንጅብል፣ ቲማቲም፣ ጥቅል ጎመን፣ ፎሶሊያ፣ የመጥበሻ ቅጠል፣ ካሮት ምናምን ያዘጋጀሁት። በተቻለ መጠን ያለኝን የተጠቀምኩት። ከአበባ ጎመን አለኝ፣ ግን አበባ ጎመን ከዚህ ምግብ ጋር ላበሳሰሉ እኩል ስለማይሆን እሱን አልተጠቀምኩም። እነዚህን በሙሉ አጣጥብና አዘገጃጃቸዋለሁ። ያላችሁን እንዳልኳችሁ ግዴታ እኔ አሁን የምጠቀመውን በሙሉ መጠቀም የለባችሁም። በድንችና በካሮት ብቻም ይሆናል። ስለዚህ አሁን ወደ ስራው እንሄዳለን። ከታትፌ አጣጥቤ አዘገጃጅቻቸዋለሁ። ከላይ የምናደርገው መረቅ ለመስራት እዚህ ጋር ድስት ላይ ዘይት እናግልና ስጎ እንሰራለን። ሽንኩርት አንድ መካከለኛ ቀይ ሽንኩርት ነው የተጠቀምኩት። እሱን ጠበስ ጠበስ እናደርገዋለን። ማንኛውንም ቲማቲም ስጎ እንደምንሰራው እንደሱ አይነት ስጎ ነው የምንሰራው። እሱ ጠበስ ጠበስ ካለልን በኋላ ነጭ ሽንኩርትና ዝንጅብል የተፈጨ ስለነበረኝ እሱን እጨምራለሁኝ። ካልሆነም ነጭ ሽንኩርት ብቻ መጠቀም ትችላላችሁ። እሱን ጠበስ ጠበስ እንዳደረግነው የመጥበሻ ቅጠል እንጨምርበታለን ካለን ነው። ከሌለን ደረቁም ካለን መጠቀም እንችላለን። ከሌለን በጠቅላላ መተው እንችላለን፣ ግን በጣም አሪፍ ጣዕም ስለሚሰጠው ለዛ ነው የምጠቀመው። ሶስት ያህል ቲማቲም ከትፌ አዘጋጅቻለሁ። አነስ አነስ ያሉ ናቸው። እነሱን እንጨምራለን። ወይም ደግሞ እንደ ስጋችሁ መጠን ቲማቲማችሁና ሽንኩርታችሁን ታዘጋጃላችሁ። ስጋችሁ ከዚህ ቢበዛ ራሱ ምግቡ ስለሚጣፍጥ ወዲያው ስለሚያልቅባችሁ ብታበዙት ስጋችሁ ምንም ችግር የለውም። ስለዚህ እንደዚህ ከተፍ ከተፍ ያደረግነውን ቲማቲም እንጨምርና ቅመም እንጨምርበታለን። ያው ጣዕም ሊኖረው ይገባል። ቁንዶ በርበሬ፣ የነጭ ሽንኩርት powder፣ ጨው ጨምራለሁኝ። እሱን እንጠብሰዋለን። ቲማቲማችን ትንሽ ጠበስ ጠበስ ማለት አለበት። እንዳልኳችሁ ልክ እንደ ሌላ ስጎ እንደምንሰራው ነው የምንሰራው። እሳቱን መካከለኛ ላይ አድርገን ለትንሽ ደቂቃ ያህል ቲማቲማችንን እንጠብሳለን። ቲማቲሜ እንደዚህ እንደምታዩት ተጠብሷል። ይበቃዋል። ይሄን ያህል ትንሽ ከጠበስኩት እዚህ ጋር ቅድም የጨመርናቸውን መጥበሻ ቅጠሎች አወጣቸዋለሁ። በኋላ የመለያየት ከግንዱ የመለያየት ነገር ይኖርና ሲበላ ደስ አይልም። ስለዚህ ትንሽ ጣዕሙን ካገኘን ያህል ይበቃናል። አሁን ውሃ መከለስ እንችላለን። ለብ ያለ ውሃ ወይም በደንብ የፈላ ውሃ ካላችሁ እሱን ብትጨምሩ ጥሩ ነው። ቀዝቃዛ ውሃ ያው መልሶ እስኪፈላ ላለመጠበቅ ሞቅ ያለ ውሃ ጨምሩበትና ከልሱት። ከዛ እንደ ስጋችሁ መጠን ማለት ነው። እኔ እንደ ስጋዬ መጠን እንደዚህ ከልሸዋለሁኝ። እሳቱን ከፍ አድርገን ለትንሽ ደቂቃ ያህል እናንተከትከዋለን። ተንተክትኮልኛል የኔ። ስለዚህ አሁን ስጋዎቼን መጨመር እችላለሁ። በተለይ የጥጃ ስጋ በጣም አሪፍ ነው። እዚህ ጋር የምትጠቀሙት ስጋ ቢሆን ጥሩ ነው ካላችሁ። በእርግጥ በዚህ ሰዓት የጥጃ ስጋ የበሬ ስጋ ምናምን እያለን የምናማርጥበት ሰዓት አይደለም። ያለውን እንደዚህ የተለያየ አሰራር እየሰራን መጠቀም እንችላለን። ካልሆነም ደግሞ ያው ባለን ነገር መስራት እንችላለን። እንደዚህ ስጓችን ውስጥ፣ ይቅርታ፣ ስጓችን ውስጥ እንጨምረውና ለትንሽ ደቂቃ እናበስለዋለን በደንብ ውሃውን እስከሚመጥ ድረስ፣ አረፋውን እስከሚመጥ ድረስ። ከዛ እዚህ ጋር ቆራርጬ ያዘጋጀኋቸውን አትክልቶች oven ውስጥ ሊገባ በሚችል ትሬ እደረድራቸዋለሁኝ፣ አስተካክላቸዋለሁ። ካሮት፣ ዝንጅብል፣ ነጭ ሽንኩርት፣ ድንች፣ ጥቅል ጎመን እንደዚህ ቀጠን ቀጠን አድርጌ የከተፍኩት ጥቅል ጎመን እሱን እንጨምራለን። ዝንጅብሉን ለጣዕሙ ነው የምንጠቀመው። በኋላ ላይ እያወጣን ማቅረብ እንችላለን። በጣም አሪፍ ጣዕም ስለሚሰጠው እሱን እንጠቀማለን። እኔ ጥቅል ጎመኔን ግማሹን ያህል እንኳን አልተጠቀምኩትም። እንደዚህ በዛ የሚያደርግልን ያው ከግማሽ ያነሰው ጥቅል ጎመን ነው። ስለዚህ ለወጪም ጥሩ ነው። ብዙ ቤተሰብ መመገብ እንችላለን። መጥበሻ ቅጠል እንጨምራለን። ድንች የተረፈኝን ከላይ ጨምሬያለሁ። እኔ frozen የሆነ ፎሶሊያ ነው ያለኝ፣ ታጥቦ frozen የሆነ ነው። እናንተ fresh ኡ ካላችሁ fresh ኡን መጠቀም ትችላላችሁ። እኔ ግን ባለው በዚህ ሁኔታ frozen ነው ያለኝ እና ለዛ ነው እሱን የምጠቀመው። Fresh ኡ ቢሆን በጣም አሪፍ ነው። እሱን እንደዚህ እናደርጋለን። ወይም ከሌላችሁ ፎሶሊያ መተውም ይቻላል። እንደው አትክልቶቹን ለመጠቀም ያህል ነው አሁን ይሄንን እያደረግን ያለ ነው። ቀጥዬ ለማሳመሪያ ድንች እንደዚህ ከታትፌ አዘጋጃለሁ። ሁለት ያህል ማማሰያዎች በዳርና በዳር ምስሉ ላይ እንደምታዩት አደርግና መሀሉ ላይ ድንቹን አደርግና እንደዚህ ሙሉ ለሙሉ ላለመክተፍ ነው እዚህ ጋር idea ውና ከተፍ ከተፍ ስናደርገው ከስር ውስጥ ድረስ ገብተን አንከትፈውም። ከዛ ካሮት ውስጡ መሀል መሀል ላይ ለመክተት ነው። የሬስቶራንት ምግብን የሚያስንቅ፣ ስታዩት ራሱ ብሉኝ ብሉኝ የሚል ምግብ አድርገን ለመስራት ነው። ዋናው ነገር አይን ነው የሚበላው። ስለዚህ አሳምረን ለመስራት ነው ይሄን የምናደርገው። ያን ያህል ደቂቃም የሚወስድ ነገር አይደለም። በሰነጠቅናቸው ድንቾቻችን መሀል ቀጠን ቀጠን ያሉ ካሮቶችን፣ ተለቅ ተለቅ ያሉ ካሮቶች ካሏችሁ በተለይ እሱ በጣም ያምራል። መሀል መሀል ላይ እንደዚህ እያስገባን እናዘጋጃቸዋለን። ስታቀርቡት እነዚህ ድንቾች ሳይፈራርሱ ስለሆነ የሚበስሉላችሁ ደስ ይላል። ለቤተሰቦቻችን እንደዚህ አሳምረን ስናቀርብላቸው ያው ሬስቶራንት ሄደን ከፍለን የምንበላው ምግብ ቤታችን ሰራነው ማለት ነው።
በተለይ እንደዚህ ከበዓል ሰሞን ላይ በሚተራርፉ ስጋዎች ምን እንደምሰራ አንዳንዴ ግራ ሲገባን ይሄ ጥሩ አማራጭ ነው። ቀጥዬ ያስተካከልኳቸው አትክልቶች ላይ ነጭ ሽንኩርት powder ኡን ማለት ነው፣ ጨው፣ ቁንዶ በርበሬ ጨምራለሁኝ። ከዛ እንደዚህ እናዋህዳቸዋለን። ቅድም ከስር ዘይት ስላደረግንበት oven ውስጥ የሚገባው ትሪያችን ላይ እንደዚህ ስናገናኘው በጣም አሪፍ ይሆንልናል። እዚህ ጋር ቅድም የጣድነው የስጋና ሶሳችን ደርሶልናል። አሁን ያስተካከልናቸውን እንትን ውስጥ አትክልቶቻችን ውስጥ መጨመር እንችላለን። ያው ድንቼ እንደዚህ ነው የተዘጋጀው። ስታዩት ራሱ እውነት ለመናገር ያምራል። እንደዚህ እናስተካክለዋለን። የተረፈ አትክልቶች ካለን እዚህ ጋር መጨማመር እንችላለን። እኔ ትንሽ ፎሶሊያ ተርፎኝ ነበር፣ እሱን እንጨምረዋለሁ። እንዳልኳችሁ በጣም ስለሚጣፍጥ ቶሎ ያልቅባችኋል። አትክልታችሁን ጨመር፣ ሁሉንም ጨመር ጨመር አድርጋችሁ ስሩት። ከዛ ስጓችንን ድንቻችን ላይ እናደርጋለን እንደዚህ ወደ ውስጥ እንዲገባ። ይሄን የምናደርገው ድንቹ ምንም አይነት ቅመም የለውም፣ ጨውም ምንም አልጨመርንም። ስለዚህ የስጋውን መረቅ ሲያገኝ በኋላ ተጠብሶ ሲወጣ በጣም ልዩ ብስል ያለ ጣዕም ያለው ድንች እናገኛለን። ከዛ በቃ ስጋችንን እያመጣን አትክልቶቻችን ላይ እናደርገዋለን። በጣም አሪፍ ነው። ይኸው እንደምታዩት በጣም ልዩ መልኩ ራሱ የሚያምር ነው። Oven ኤን እዚህ ጋር 400 ዲግሪ ላይ አብርቼው እየሞቀ ነው ያለው። እናንተም 400 ዲግሪ ላይ አድርጋችሁ ብታሞቁት አሁን ጥሩ ነው። ስትጨርሱ ወዲያው ማስገባት እንድትችሉ። ከዛ በ foil እንጠቀልለዋለን። እዛው እንፋሎቱን እፍን አድርጎ እንዲያበስልልን ማለት ነው። ያለ foil ከከተትነው ድርቅ ብሎ እንደምንፈልገው አይሆንልንም። ስለዚህ ለ2 ሰዓት ያህል ነው recipe ው የሚለው። እኔ ግን 1 ሰዓት ተኩል ይበቃኛል ብዬ ስላሰብኩ ለ1 ሰዓት ተኩል ነው ያበሰልኩት። ከፈት እያደረጋችሁ ማየት ትችላላችሁ። እውነት ለመናገር 1 ሰዓት ተኩል ላይ እኔ ሳየው ቤቱ ራሱ ሽታው በጣም በጣም አሪፍ ሽታ ማምጣት ሲጀምር የመጥበሻ ቅጠሉ ምናምን ከፍቼ ሳየው በስሏል። ስለዚህ ይበቃዋል ብዬ አስቤያለሁ። እንደ oven ኣችን እሳት መጠን ነው። ስለዚህ እንደዛ አድርጋችሁ መስራት ትችላላችሁ። ኢትዮጵያም ያላችሁ ሰዎች በዳቦ መጋገሪያችሁ እንደዚህ አሳምራችሁ መስራት ትችላላችሁ። በጣም በጣም አሪፍ ነው። እንደምታዩት መልኩ ራሱ በጣም ያምራል። እኔ በቂጣ ነው ያቀረብኩት። ያው መረቁ ከታች ቂጣውን በጣም አሪፍ አድርጎ ያባላናል። ከፈለጋችሁ wrap ማድረግ ትችላላችሁ። ከፈለጋችሁ በሩዝ እንደምትፈልጉት መሆን የሚችል አይነት ምግብ ነው። ብቻውንም ብትበሉት በምትፈልጉት ነገር መብላት ትችላላችሁ። ስጋው የላችሁ እንደዚህ ፍርፍር ብሎ ነው የሚደርሰው። ስለ ጊዜያችሁ በጣም አመሰግናለሁ። አስተያየታችሁን ጻፉልኝ። በያላችሁበት ሁላችሁም ሰላም ሁኑ። አመሰግናለሁ።